ውስብስብና የማይደፈር የሚመስለውን የሎጂስቲክስ ዘርፍ ግልጽ፣ ፈጣንና ዘመናዊ ስርዓትን በመተግበር ማሻሻል እንደሚገባ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። ሚኒስትሯ ይህን ያሉት እየተካሄደ በሚገኘው የብሔራዊ ሎጂስቲክስ ምክር ቤት የምስረታ ጉባኤ ላይ ነው። ምክር ቤቱ ምስረታውን በይፋ ለማብሰርና በቀጣይ አሰራሮቹ ላይ ግልጽነትን ለመፍጠር ከባለድርሻ አካላት ጋር ጉባኤ እያደረገም ይገኛል። ተስፋዬ ከበደ ጉባኤውን እየተከታተለ ነው የሚገኘው። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን አግኝተነዋል። ተስፋዬ፣ እንደምን ውለሃል? በዚህ የምስረታ ጉባኤ ላይ ምን ምን ሀሳቦች ተነሱ የሚለው ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱ አለም። እንግዲህ አንተም ቀደም ብለህ እንደጠቀስከው የዚህ ምክር ቤት መመስረት ጉባኤ ዛሬ ተደርጓል። ጉባኤው ያው ምክር ቤቱ መቋቋሙንም አብስሯል። አሁን ላይ ተጠናቋል። እንግዲህ የአንድ ሀገር ኢኮኖሚ አስተማማኝና ዘላቂነት እንዲኖረው አንዱ የሎጂስቲክስ ስርዓትን ማረጋገጥ ነውና ይህንን የተመለከተ ቀልጣፋና ውጤታማ የሎጂስቲክስ ስርዓትን በመዘርጋት ረገድ ነው ምክር ቤቱ እንዲቋቋም የተፈለገውም። ከዚህ ቀደም እንግዲህ የብሔራዊ ሎጂስቲክስ ስትራቴጂ፣ የትራንስፖርት ፖሊሲ፣ የሎጂስቲክስ ዘርፍ ፖሊሲው በምክር ቤት ጸድቋል። በሕዝብ ተወካዮች ምክር ቤት ማለት ነው። እንደውም የብሔራዊ ሎጂስቲክስ ስትራቴጂው ወደ ትግበራም ገብቷል። እንግዲህ የሎጂስቲክስ ስርዓት ስንል ከመነሻ እስከ መድረሻ ብናየው የእቃ ፍሰት፣ የፋይናንስ ፍሰት እንዲሁም ደግሞ የመረጃ ፍሰት ከ infrastructure ወይም ደግሞ ከመሰረተ ልማት ጋር አቀናጅቶ አስተሳስሮ የማቀድ፣ የመምራትና የመቆጣጠር አሰራር ነው። በዚህ ውስጥ በርካታ ተዋናዮች አሉ። ተዋናዮቹ አስመጪዎች፣ ላኪዎች፣ የሎጂስቲክስ አገልግሎት ሰጪዎች፣ ተቆጣጣሪ ተቋማትና በርካታ ተቋማትን የያዘ ነው። ሎጂስቲክስ ወደ ግልም ብንወስደው እያንዳንዱ የምንጠቀመው ነገር ማለት ነው። ሁላችንም ከውጭ በሚገባ ከዚህም በሚወጣ ምርቶች ነው ያለነውና አገሪቱ በወጪ ቅነሳ ደረጃ በስርዓት ደረጃ ታግዛ ይህንን የሎጂስቲክስ ስርዓትን ማዘመን ላይ እንድታተኩር ነው ጉባኤው የተመሰረተበት ምክር ቤቱ ማለት ነው። ከዚህ ጋር ተያይዞ እንግዲህ የምክር ቤቱ ዋና ዓላማዎች ወይም ደግሞ የምክር ቤቱ ዋና ተግባራትም በዚህ ተጠቅሰዋል። እዚህ እጄ ላይ ይገኛልና አንደኛው እንግዲህ የብሔራዊ ሎጂስቲክስ ስትራቴጂ ውጤታማ ሆኖ እንዲተገበር የሚያስችል አመራር ይሰጣል ይላል የምክር ቤቱ ስልጣንና ተግባር ላይ። በዛው በተያያዘም የሀገራችን የሎጂስቲክስ ሂደት ውስጥ አግባብ ባላቸው አካላት ቅንጅታዊ አሰራር መኖሩን ማረጋገጥ የሚያስችል ፖሊሲንም ያስፈጽማል። የሀገሪቱን የሎጂስቲክስ አፈጻጸም ላይ ማነቆ የሚሆኑ ፖሊሲዎች፣ ሕጎች፣ አሰራሮች እንዲለዩ ያደርጋል። በሚመለከታቸው ተቋማትም እንዲሻሻሉ ውሳኔ የማሳለፍ ስልጣንና ተግባር አለው። የሀገሪቱን የሎጂስቲክስ ክዋኔ በገለልተኛ የሎጂስቲክስ ባለሙያዎች ወይም በባለሙያዎች ማህበር የክዋኔ ኦዲት እንዲደረግም ያደርጋል ይላል። በሀገሪቱ የሎጂስቲክስ የክዋኔ ሪፖርት ላይ ተመስርቶ በተገኙ ውስንነቶች ላይ ደግሞ የማስተካከያ እርምጃ እንዲወሰድም እንዲሁም መልካም አፈጻጸም እንዲስፋፋ ውሳኔ ያሳልፋል። የክልልና የከተሞች ሎጂስቲክስ ምክር ቤት እንዲቋቋምም ያደርጋል። ይሄ እንግዲህ በጥቂቱ ነው ከምክር ቤቱ ስልጣንና ተግባር መካከል። ምክር ቤቱ ይህንንና መሰል ስራዎችን በሚሰራበት ወቅትም በርካታ የዚህ ባለድርሻ አካላት የሚሳተፉበትን መደላደልም ምቹ ሁኔታዎችም የፈጠረ ምክር ቤት ነው። ከዚህ ጋር ተያይዞ በአደረጃጀት ደረጃ ብናየው ከአራት ያላነሱ ሚኒስትሮችን እንዲሁም ደግሞ ከሰባት ያላነሱ ዋና ዋና የሚባሉ የመንግስት ቁልፍ ተቋማትን ያካተተ የግል ባለድርሻ አካላትንም ያሳተፈ ምክር ቤት ነው። እንግዲህ በሎጂስቲክስ ስርዓቱ ከዚህ በፊት ከፍተኛ ስራዎች ሲሰሩ ቆይተዋል። ይሄ በባለፉት 2 ዓመታት ለውጥ ውስጥ የተገኙ ስትራቴጂዎች፣ ፖሊሲዎች እንዲጸድቁ የተደረጉበት ድል ሆኖም ነው የተነሳው። ይሄ ምክር ቤት በመቋቋሙም በርካቶች ደስተኛ እንደነበሩና ሀሳባቸውንም ሲያጋሩ አይተናል በዚህ በጉባኤ ላይና ምክር ቤቱ በይፋ ተቋቁሞ ተመስርቷል። ስራውንም ተመካክሯል። እንግዲህ በዚህ መልኩ የሚቀጥል ይሆናል ማለት ነው። አንዱ አለም።